ተመልካቾቻችን እንኳን አደረሳችሁ። በድጋሚ በሀላባ ዞን እያደረግን ያለነው ቆይታ ቀጥሏል። እንኳን ለ1445ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ እያልን ዛሬ እንግዲህ በርከት ያሉ ጉዳዮችን ይዘን የመጣነው ስንላችሁ በምክንያት ነው።
ክቡራትና ክቡራን ኢትዮጵያውያን ተመልካቾቻችን፣ የኢድ አልአድሃ አረፋን በዓል ለማክበር እንግዲህ በሀላባ ተገኝተናል። የተለያዩ ጉዳዮችንም ቀደም ብለን ወደ እናንተ ስናደርስ ነበር። አሁን የምንገኘው ደግሞ በገራድ ሙንዲኖ ሁሴን ቤት ነው። ወዳጅ ዘመድ፣ ጓደኛ፣ ልጆች በአጠቃላይ ሁሉም በተገኘበት እንዲህ ባለ መልኩ ተቀብለውናል። እንግዲህ ከዚህ ቤተሰብ ጋር ቆይታ አድርገን በዓሉን እያከበርንም ወደ እናንተም እያሻገርን ቆይታ የምናደርግ ነው የሚሆነው። የአብሮነት ቆይታችሁ አይለየን። እንኳን አደረሳችሁ እንላለን።
ዛሬ የተገኘነው እንግዲህ በዚህ ቦታ ነው። እሳቸው ታላቅ የሀገር ሽማግሌ ናቸው፣ ዳኛ ናቸው። በእሳቸው እጅ ብዙዎች ታርቀዋል፣ ብዙዎች መፍትሄ አግኝተዋል እና ዛሬ እንግዲህ በዓልን እዚህ ልናከብር ተገኝተናል። እንግዲህ የአረፋ በዓል ብዙ ጊዜ የእርድ በዓል ነው። እርዱን አከናውነን የገባነው። አሁን ደግሞ ቆይታቸውን ከእሳቸው ጋር እናደርጋለን። በቅድሚያ ግን ሁሉም ነገር በምርቃት መጀመር አለበትና አባታችን ቢመርቁልን፣ በምርቃት ቢከፍቱልን ደስ ይለናል።
بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم. Daqqanshenne Maganu baraka Maganu asso. Iidi Arafa baala zaman zamaaneen woktiin salaameen iillisin. Kan iillishshonne annihu Magani galati asinaam. Alhamdulillahi Rabbil Alamin. Gizzi mannin beetesebin kannen olleen kannen baadiinin salaama iillishshonne beechi alhamdulillahi Rabbil Alamin. Baadu salaami ogareeti birahmatika alhamdulillahi Rabbil Alamin. Allahumma salli.
እንግዲህ በባህላችን ነገር የሚጸናው ሁሉም የሚሆኑ በምርቃት ተጀምሮ በምርቃት ሲያልቅ ነው። እንዲሁም ያሻነው ይሆናል ብለን ያሰብነው ነገር ካለ ተመርቀን አሜን ብለን ስንቀበል ነውና እንግዲህ ቆይታችንን በገራድ ሙንዲኖ ሁሴን ቤት ስንጀምረው በምርቃት አድርገናል። አባቶቻችን ስለመረቁንም እንግዲህ እናመሰግናለን። መራቂያ ያሳጣናል የሚባለው
እውነት ነው። መራቂያ ያሳጣን ነው። ቤታችሁም ስለመጣን ስለጋበዛችሁንም ደግሞ በጣም ነው የምናመሰግነው። በቅድሚያ እንግዲህ ወደ ጥያቄዎቻችን፣ ጥያቄዎች ይኖሩናል። ዛሬም በዓል ነው፣ እንኳን አደረሳችሁም እንባባላለን። እንደው በቅድሚያ ቅድም ገራድ የምትል ስያሜ ከፊት ሰምቻለሁኝ እና እንደው ይሄ ስያሜ ከመች ጀምሮ ነው የሚሰጠው ወይስ ደግሞ ይህ ማዕረግ እንዴት ነው የሚገኘው የሚለው እንደው ብናቅ ደስ ይለኛል።
እኛ የሀገር ሽማግሌዎች ገራድ ብቻ አይደለም፣ አዝማች አለ፣ አበጋዝ አለ እና ኢማሞች አሉ። ኢማሞች እንዴት ነው የሚመረጡት? አበጋዝ፣ አዝማች፣ ገራድ እንዴት ነው የሚመረጠው ሲባል በሴራ ነው የሚመረጡት። ሴራ ምንድን ነው ቢባል ይሄ ኢማም የሚባለው ሰውዬና ገራድ የሚባለው አዝማች የሚባለው ሰውዬ መጀመሪያ ከህፃንነቱ ጀምሮ ስራው ይገመገማል። ተገምግሞ ይሄ ሰውዬ ሊያስተዳድር ሴራውን በደንብ ሊያስተዳድር ይችላል፣ ጎሳውንም ሳይለይ ለቤቴ ሳይሆን ለእስላም ለክርስቲያን ሳይል ጥላ ውስጥ ወክቶ ሁሉንም ወክሎ ሊሰራ ይችላል። ሴራውን በደንብ መከታተል ይችላል። ሀላባን በሙሉ በሴራ ወክሎ ሊሰራ ይችላል ብሎ ሳር ይሰጣል። ተዘጋጅ ማለቱ ነው። ሳር ይሰጣል። ጎሳ ዳኛዎችም፣ ኢማሞችም፣ አበጋዞችም፣ ገራዶችም መጥቶ ዘመድ አዝማድ መጥቶ የሆነ ኦገቴ ተብሎ ቁጭ ብሎ ሳር ይሰጣል። ተዘጋጅ ማለት ነው። ከዛ በኋላ ሀላባ በሙሉ በእናቴም በኩል በእናቴ አጎቶችም በኩል በአባቴ አጎቶችም በኩል የሴራ እንትኖች ማነው ዳኞች ይመጣሉ። ያ ተሰብስቦ ማዕረግ የኔ ቤተሰብ መጥቶ የሆነ ፍየል ወይ በግ አርዶ እዚህ ጋ ሜጥቻ ብሎ አስሮ ይሄው ላንተ ለጎረቤትም ለሀላባም ይሄ ከሁሉም በላይ የሴራን በደንብ ያውቃል ብለን ያመን ስለሆነ እኛን ወክሎ ሊሰራ ይችላል። ሀላባን ወክሎ ከምባታና ሀዲያ ቢጣሉ ከጠራችሁ እኛን ወክሎ ሊሰራ ይችላል ብሎ መርቆ ሜጥቻ በእጄ አድርጎ ይሰጣሉ። ገራድ ነኝ። በሀዲያ ላይ አንድ ችግር ቢፈጠር ሀላባ እስቲ አዋቂ፣ የሴራ አዋቂ ላኩ ቢባል እኔን ይልካል። እኔም ጓደኞቼን፣ አዝማቾችን፣ ገራዶችን ሶስት አራት ሰው ካሉ ይዣቸው እሄዳለሁ። ውዬ አድሬ አስታርቄ ሰላም አድርጌ እመጣለሁ ከነዛ ጋር። ለዚህ ብቁ ነው የተባለ ሰው ነው የሚመራው የማዕረግ ስም የሚሰጠው። ይህንን ማዕረግ ከተሰጠ በኋላ ሀላባንና ኦሮሞን፣ ኦሮሞንና ሀዲያን፣ ሀላባንና ስልጤን የሚያዋጋ ለቤተሰቡ የሚል ከሆነ ለልጄ የሚል፣ ጎረቤት ልጆች ሲጣሉ፣ ከኔ ልጆች ጋር ሲጣሉ ለሁለቱም እኩል ሆኜ ነው። በትንሽም ቢሆን ድጋፍ ለልጄ ብዬ ቢሰጥ ይሄ ማዕረግ ስሜ ማስጠንቀቂያ ይሰጠኛል። ተደጋጋሚ ተደጋጋሚ ለብሔር፣ ለጎሳ፣ ሲዳማን ጥዬ ሀላባን ወክዬ ለሀላባ ብዬ ከቆምኩ እውነት እያለ፣ ለከምባታ እውነት እያለ ለሀላባ ደግፌ ሽፋን የሚሰጥ ከሆነ የማዕረግ ስም ማስጠንቀቂያ ይሰጣል። ሁለት ሶስት ከሆነ ምንድነው ተብዬ እጠራለሁ። አልቻለም ማለት ነው። ስለዚህ በዚሁ መሰረት ሴራውን ሁሉንም ችዬ የሚሰራ ከሆነ ኢማም ነኝ ወይም ገራድ ነኝ። በዚህ መሰረት ነው ሀላባ ሴራ ጥላ ውስጥ ከወጣ ማንንም አይለይም። እኔ ሙስሊም ነኝ። ለክርስቲያን ሐቅ ካለ ለክርስቲያን ሐቅ አለ ብዬ እናገራለሁ። ልጄ ጥፋተኛ ከሆነ ሽፋን ሊሰጥ አልሞክርም። መካካድ የለም።
የሚታሰብም አይደለም። እንግዲህ የጠፋም ካለ የተበደለም ካለ በዳዩ ተበዳዩን እንዲክስ፣ ጥፋቱንም አምኖ ይቅርታ ጠይቆ ካሳንም እንዲሰጥ የሚደረግበት ስርዓት ነው።
ዋናው በዚህ ስርዓት ውስጥ ፈጣሪ መፍራት ነው ትልቁ ነገር። እማኙ ፈጣሪ ነው እና ፈጣሪ መፍራት ነው ትልቁ ነገር ተብሎ ሰዎች በሚነገራቸው ነገር አምነው እንዲቀጥሉ ማድረግን ነው። አሁን ቅድምም አይተህ እንዳላየህ ከሆንክ ዓይንህ ይጠፋል ሲባል ያምናል። አምኖ ፈጣሪን አምኖ ነው የሚቀጥለው። እንደው እነዚህ ህግጋቶች፣ እነዚህ ሁኔታዎችና እነዚህ ህግጋቶች እንዲህ ያደረገ ይሄ ይሰጣል፣ እንዲህ ያደረገ ይሄ ይሰጣል የሚለው ማህበረሰቡ በራሱ እና እናንተ ተስማምታችሁበት የሆነ ነው ወይስ የተጻፈ ህግ እንደው እንደ ዘመናዊው የተጻፈ ህግ ኖሮት ነው?
ከጥንት አባቶች ከአያቶቻችን ጀምሮ ያለ ነገር ነው። ያኔ የተማረ ሰው አልነበረም። ቃለ ጉባኤ መያዝ አይችልም። በቃል ነው። ያንን በቃለ ጉባኤ ይዞ ማስቀመጥ ባይቻል የሚጠፋ ነገር ነው ወረቀቱ። ይሄ ከወረቀቱ በላይ ሴራ ሆኖ ሁሉም በጭንቅላቱ ይዞ ከልጅ ወደ ልጅ እየተላለፈ የመጣ ነገር ነው። ሴራ ነው። ሴራ ከመበላሻት ሰውየው እራሱ መበላሻቱ መጥፋቱን ይመርጣል።
ክቡራት ተመልካቾቻችን፣ እንግዲህ በገራድ ሙንዲኖ ሁሴን ቤት ቆይታ እያደረግን ነው የምንገኘው። በባህል ወጉ መሰረት እንግዲህ በዳይ ተበዳይን የሚክስበት፣ በአጠቃላይ ግን እንደው ለእኔ ሳይሆን አጠቃላይ ለሕዝቡ የሚታሰብበት፣ የዳኝነት ስርዓት ፍትህ የሚነግስበት ነውና አጠቃላይ የሀላባ ሴራ የራሱ የሆነም እንግዲህ ዘመን መቁጠሪያም ያለው ዘመንም ቆጥሮ የሚያከብር ነውና ባህላዊ ስርዓቱ ምን ይመስላል የሚለውን ከእሳቸው ጋር ቆይታ አድርገን አውግተውናል፣ አጫውተውናልና እንደው ቤተሰብ፣ ዘመድ፣ ጓደኛ ሁሉም ባለበት ነውና በዓሉን አብረን በጋራ እያከበረን ያለ ነው። ቀጥሎም ትንሽ አረፋፍደንም ማዕድ የምንቆርስ ነው የሚሆነው። በመሀል ግን እንደው መንዙማ የሚያወጣልን አንድ ወጣት አለ መሀላችን። እንግዲህ መንዙማ ማውጣት የሚችል አንድ ወጣት አለ ተብያለሁኝ እና እኔም መሀላቸው ሄጄ በጋራ እየተቀባበሉ እንግዲህ መንዙማውን የሚያወጣው። በነገራችን ላይ እንኳን አደረሰ፣ እንተዋወቅ እስቲ።
እንኳን አብሮ አደረሰን። አክረም ሁሴን እባላለሁ።
እንደው የአረፋ በዓል አከባበር እስቲ በሀላባ እንዴት ነው?
በሀላባ ደስ ይላል። ለየት ባለ መልኩ ነው የሚከበረው። ድባቡ ያለው ነገር በጣም ደስ ይላል።
አዎ፣ እንግዲህ ያለው ለሌለው እያካፈለ የቸገረውንም ጭምር እያሰበ የሚያከብርበት በዓል ነው አረፋ።
አዎ፣ እንግዲህ አንተ ገልጸኸዋል።
ስለዚህ መንዙማውን እንጀምር።
እንጀምር እስቲ።
አዎ፣ እንግዲህ ሁሉም አለ።
ቤተሰብ፣ ዘመድ፣ ጓደኛ፣ አባት፣ እናት፣ ልጆች ሳይቀር አንድም የቀረ የለም። ስለዚህ መንዙማውን ልትቀበሉ ዝግጁ ናችሁ? ዝግጁ ነው ሁሉም? አዎ።
عيد مبارك علينا وعليكم، تقبل الله ومنا ومنكم. عيد مبارك علينا وعليكم، صمنا أيام أحلى الأيام، يا ربي أعدها كل الأعوام، يا ربي أعدها كل الأعوام.
እንዴት ነው ግን ዝም አላችሁት?
ይቀበሉታል ግን ተብሏል ነበር።
የድምፁ ማማር ነው። ሁላችሁንም በአንዴ ገዝቶ ጸጥ ያስባለው።
እንደዛ ነገር እንደዛ።
እንዴት ነው? ጎበዝ ነው ግን?
አይ መኖር ራሱ እንደዚህ እንደሚችል ራሱ አናውቅም ነበር።
በእውነት። ስለዚህ አዎ፣ ስለዚህ እንደው ያልታወቀው ነው ዛሬ የተገኘው።
ቢደረግ ደግሞ
አዎ በጣም።
አይ ይችላል ተብዬ የተነገረኝን ሰው ግን ጠቁመሃለሁ። መደንገጥ የለብህም፣ አሳይሃለሁ።
ጎበዙን አግኝተነዋል። ለማንኛውም የአረፋ በዓል አከባበር እንዴት ነው? ጥሩ ነው። ሁሉም ቤተሰብ፣ ዘመድ፣ ጓደኛ ተሰብስበዋል እና እንዴት ነው?
በጣም ቆንጆ ነው። በተለይ እኔ ከአረፋ በዓል በጣም የሚያስገርመኝ የእርድ ስነ ስርዓቱ ነው። አንድ ሰው በቤቱ በግ አሊያም በሬ ካረደ ለብቻው አይደለም ሙሉ ነው የሚቋደሰው እና ለሶስት ይከፍሉታል። እምነታችን የሚያስተምረን አንደኛውን ለቤቱ ያደርገዋል፣ ሁለተኛውን ለጎረቤቱ፣ ሶስተኛውን part ደግሞ ለሚስኪኖች እና ለዘመድ አዝማድ እንዲከፋፈልና እንዲዳረስ ይደረጋልና በጣም የመተሳሰብ፣ አብሮ የመጎራረስ፣ የመበላላት የቤተሰብ ጨዋታዎች አሉ። ዘመድ ከዘመድ አዝማድ ተሰባስቦ የተለያዩ ወጎችን የመቀራረብ፣ ተናፋፍቆ የቆዩ ዘመድ አዝማዶች ካሉ የሚገናኙበት ልዩ በዓል ነው። ከሌሎች በዓላቶች ለየት የሚያደርገው አንድ ሁለት ሶስት ቀን ረዘም ስለሚል በመብላት፣ በመጎራረስ እና ያለው ለሌሉት የማዳረስ ስርዓቱ በጣም የሰፋ ነው እና በጣም ልዩ ያደርገዋል ይህ በዓል።
እዛ ጋር ግን ቤቲ ጥያቄ ያለኝ እያለች ነው።
አይ እንደው እኔ እንደውም ጥያቄ ሳይሆን ቀናሁኝና እዛ ጋር ደግሞ ያሉት ሴቶች ጋር ብሄድ ደስ ይለኛል።
በነገራችን ላይ ግን እንደው አረፋን ስናነሳ አንድ መሰረታዊ ጉዳይ አለ። ከቤተሰብ ከዘመድ ጓደኛ ርቆ ሌላ ቦታ ላይ ለረጅም ጊዜ አሳልፎ ሊሆን ይችላል፣ ወይ ደግሞ ከቤተሰብም ራቅ ብሎ ለተወሰነ ጊዜ ይሆናል። አረፋ ከደረሰ፣ አረፋ ከመጣ ግን ባለበት ቦታ ላይ በዓልን ለማክበር አስገዳጅ ሁኔታ ካልቀረበ ካልሆነ በስተቀር አይቀርም። ቤተሰብ፣ ዘመድ፣ ጓደኛም በአረፋ መጥቶ ማየት የተለመደ ነው እና እንደው ይህንን ጉዳይ አላባ ላይ ያለው ምን እንደሆነ እንዲነግሩኝ ፈልጌ ነው።
እንኳን ለ1445ኛው ኢድ አል አድሃ በዓል እንኳን በሰላም ለኢትዮጵያ እንኳን አደረሰን እላለሁ። በእርግጥም ልክ ነው። አረፋ በዓል የመሰባሰቢያ በዓል ነው። ሁሉም ሰው በአንድ ቤተሰብ፣ ዘመድ፣ ጎረቤት የሚታወቅበት፣ በጣም የሚቀራረብበት ነው። ይበልጥ ደግሞ አሁን እንዳልከውም ሌላ አካባቢ የሚኖር ሰው በተለያዩ በስራም በአጋጣሚ በተለይ በኑሮም ሌላ አካባቢ የሚኖር ሰው በአረፋ ነው የሚሰባሰበው የሚገናኘውም። በጣም አስገዳጅ በሕክምና፣ በህመም፣ በተለያዩ ምክንያቶች በመንገድ አለመመቻቸት ካልሆነ በስተቀር ካለበት ይመጣል። በአረፋ ከተለያዩ አካባቢ አሁን ምሳሌ ከተማ የሚኖሩ አሉ። ቤተሰቦቻቸው ልጆቻቸው ከተማ ሲኖሩ ገጠር ያሉ ቤተሰቦች ሄዶ ዘይሮ ነው እዛ ነው የሚያከብሩት እና ልክ በዚህ መልኩ ሌሎች አካባቢ ያሉ ሰዎች ቤተሰቦቻቸው ጋር ሄደው ልጆቻቸው ለስራም ሌላ ጋር ቢሄዱ መጥተው እናት አባቶቻቸው ጋር ወላጆቻቸው ጋር መጥተው ነው የማክበር ሁኔታዎች ያለው።
መልካም፣ በጣም ነው የምናመሰግነው። አሁንም ቢሆን እኛም ቢሆን መጪ ነን እና እኛም አብረን ከእናንተ ጋር ለማክበር ስለሆነ የመጣ ነው። እኛም ተጓዥ ነን ማለት ነው ዛሬ። ከዚህ ሁሉ ይሄ ሁሉ ነገር ስናይ ብዙ ጊዜ ከዚህ ጀርባ ደግሞ ያሉ ሴቶቻችን ናቸውና ወደ ሴቶቻችን ብሄድ ደስ ይለኛል። ተመልካቾቻችን እንግዲህ በሀላባ ዞን በገራድ ሙንዲኑ ቤት እንገኛለን። በዚህ ቦታ እንግዲህ 1445ኛውን የኢድ አል አድሃ አረፋ በዓል እያከበርን ነው። እንግዲህ ሰብሰብ ብለን እንዲህ ሞቅ ብለን እንገኛለን። እስካሁን እንግዲህ እዛ ጋ ነው ቆይታ እያደረግን የነበረው። አሁን ደግሞ ከቅድም ጀምሮ እኛን ለመቀበል ሽር ጉድ ሲሉ ከነበሩት እናት ጋር ቆይታ ልናደርግ ወደናል። እንተዋወቅ እስኪ።
እኔ ወሲላ ሀጂ ሁሴን እባላለሁ።
እንኳን አደረሶት።
እንኳን አብሮ አደረሰን።
እንደው በዓል ሲመጣ ብዙ ጊዜ ስራዎች የሚመጡት ወደኛ ነው፣ ወደ ሴቶቹ።
ልክ ነው።
በአረፋ በዓልስ እንዴት ነው? በሀላባ ዝግጅት ከመች ነው የሚጀምረው? ሂደቱን እስቲ ይንገሩኝ።
ያው 10 ቀን አለን፣ እንጾማለን። ከጾሙ ቀን ጀምሮ ያለንን ዝግጅት እንጀምራለን። ያን ዝግጅት እየሰራንም ያው 9 ቀን ጾም 10ኛው ላይ ሰላት ነው። አንድ ላይ 10 ቀን ነው። ያው ጉድ ጉድ እያን እያዘጋጀን እስከ 10 ቀን ድረስ እንደርሳለን።
መልካም። እንግዲህ በዚህ በትልቅ ቤተሰብ ውስጥ እናት ትልቁን ድርሻ ነው የምትወስደው እና ዝግጅት በበዓላት የሚኖረው ዝግጅት እንዴት ነው? አድካሚ ነው? አድካሚ መሆኑን እንግዲህ አልንረሳም። ነገር ግን እንደው ዝግጅቱ በምን ያህል መልኩ እስከምን ጥግ ድረስ ይሄዳል?
ዝግጅቱን ያው አሁን እንዳልኩሽ በጾም በጀመርን ዕለት እንጀምርና እንዘጋጃለን፣ እንሰራለን፣ እንለፋለን። ያው ከልፋቱ መጨረሻ ደግሞ አልሐምዱሊላህ ደስታ አለ። ከሰላት በኋላ ከልጆቻችን፣ ከዘመዶቻችን፣ ከጎረቤቶቻችን ጋር አብረን እንደሰታለን። ዳቦም እንቆርሳለን። ያለውን ሁሉ ተቋድሰን እንበላለን። ከደሃም ከሀብታሙም ጋር አንድ ላይ ሆነን እንበላለን፣ እንደሰታለን።
ይሁን።
ያው ከድካም መጨረሻ ደስታ ነው።
አዎ። የእርድ በዓል ነው ስንል ደግሞ በእስልምና እምነት ተከታዮች ዘንድ ብዙ ጊዜ በማካፈል፣ በዓልን ሲመጣ ለሌለው በመስጠት፣ እርድን አንድ ቤት ቢታረድ ያለውን ደግሞ ለጎረቤት በመስጠት ይታወቃል። እና እንደው የመረዳዳቱ ሂደት በሀላባ እንዴት ያለ ነው?
በጣም ደስ ይላል። በእውነት እውነቱን አሁን አላባ ብሔረሰብ ሲባል ያለውን አረፋም አለ፣ ኢድም አለን። በዛም ጊዜም ያለንን ያው ይታረዳል። ደግሞ የአረፋው ይበልጣል። የግድ ነው። የአረፋው ሶስት ቦታ ማካፈል ያለ ነው። ሶስት ቦታ የምናካፍለውም ይታረዳል፣ ታርዶ ይመጣል። ሶስት ቦታ ይካፈላል። አንደኛውን ለቤታችን እናስቀርና አንዱን ደግሞ ለጎረቤታችን ለምስኪን ለሆኑት እናካፍላለን። አንደኛውን ደግሞ ሰርተን ከጎረቤቶቻችን ጋር አብረን ከልጆቻችን ከቤተሰባችን ሁሉ እንደሰትበታለን። ይሄ ነው።
ምንም አይነት ችግሮች ቢመጡ ቤተሰብ የራሳቸው ቤተሰብም ቢሆን ከማሸማገል ወይም ደግሞ ከመቅጣት ወደኋላ አይሉም፣ ወደኋላ አንልም እያሉ ነበረ።
ልክ ነው። በጣም ልክ ነው። በቤታችን የቤታችን ነገር ወደ ውጭ አይወጣም። በቤታችን ነው፣ የቤታችን አይደል የጎረቤታችንም ወደ ውጭ እንዲወጣ አንሰጥም። እንደው ለታሪክ አንድ ነገር ልንገርሽ።
ደስ ይለኛል።
አንድ ልጅ ህፃን ልጅ ነው፣ እጁ ተሰብሮ አሁን ትልቅ ጎረምሳ ሆኗል።
አድጓል። እዛ ካሉት ውስጥ ነው መሰለኝ።
ወላይታ እጁን ለማሳከም ይዘን ሄጃለሁ። ሁለተኛ ለማሳከም ነው። አንደኛውን ታክሞ ለቀጠሮ ስንሄድ እንደው ሹፌርና ሹፌር አይደለም ተሳፋሪና ረዳት ይጣላሉ። ሲጣሉ ይሄ ትንሽ ልጅ ነው ይዤዋለሁ። ወዮ ወዮ አለኝ። አቤ ምንድነው ኢብራሂም አልኩት። ስለው እየተጣሉ እኮ ነው፣ ዝም ብለሽ ታያለሽ፣ አባን ጥሪ። እንዴ ዝም ትያለሽ? ሊጣሉ እኮ ነው፣ ሊደባደቡ እኮ ነው። ወዮ ጥሪያቸው አባ። ኧረ አባ እዚህ ድረስ አይመጡም። ይሄን ያህል ነው። ህፃናት ሁሉ የሚያውቅ ያህል ነው ትብብርና ማስታረቅም ያለው ከቤቱ ልምድ አለ። ህፃናቶቹም ያው ያንን ይዘው ነው። እነሱም አሁን ጓደኛ ለጓደኛ ከተጣላ ልጆቻችን ያስታርቃሉ።
ራሳቸው ያላቸው ልምድ በቤታቸው
አዎ፣ በቤት ውስጥ ያደጉት የለመዱት ነገር ስለሆነ ያስታርቃሉ።
በጣም ይሄ ለቤተሰብም ለአኗኗርም ለእናንተም ቤተሰብም ለመመስረትም ትልቁን ቤተሰቡን ለመምራትም ትልቅም አስተዋጽኦ አለው ማለት ነው።
አዎ በጣም።
ተመልካቾቻችን እንግዲህ በሀላባ ዞን ያለው የኢድ አል አድሃ አረፋ በዓል ቆይታችን ይቀጥላል። አሁንም ወዴትም እንዳትሄዱ።
ክቡራት ተመልካቾቻችን የኢድ አልአድሃ አረፋን በዓል በሀላባ እያከበርን ነው የምንገኘው። በገራድ ሙንዲኖ ቤት ሁሉም ተሰብስቦ አንድ ላይ እያከበርን እንገኛለን። ለማንኛውም ግን ከኛ ጋር ቆይታ እያደረጋችሁ ስለሆነ እጅግ በጣም እናመሰግናለን። የአብሮነት ቆይታችሁ አይለየን። ከዚሁ ከሀላባ ወደ እናንተው ቤታችሁ ድረስ የበዓል መሰናዶችን እያደረስን ነው። ከአዲሱ ዋልታ ቴሌቪዥን ጋር ቆይታ አድርጎ ቆይታችን እስከ ማክተሚያው ድረስ ይቀጥላል። ጥሩ ጊዜ።
እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ።
ከረፈደ የመጣ እንግዳ አግኝተናል። ምግቡ እየተበላ ደርሷል። ለማንኛውም እንኳን አደረሳችሁ እያለ ገብቷል። እንተዋወቅ። ማን?
እኔ ፍሬዘር እባላለሁ።
ፍሬዘር፣ እንግዲህ ጓደኞቼ መሰሉ።
አዎ፣ ጓደኞቼ ጋር መጥቼ ነው።
የጓደኞችህን ቤተሰቦች እንኳን አደረሳችሁ ልትል በመጣበት አጋጣሚ የተገናኘ ነው። እንግዲህ ደስ ይላል። ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ ነው። ያለነው ደግሞ ሀላባ ከተማ ነው። ሀላባ ከተማ የጥንት አራዶቹ መናገሻም ነች። ዛላ፣ እስቲ እንደው ስለ ሀላባ የተወሰነ በል።
ስለ ሀላባ ያው እናንተ ብዙ ብላችኋል፣ ብዙ ነገር ተወርቷል። እንግዲህ እኔ መግለጽ ስለማልችል ሀላባ አብሮነትና ፍቅር ማለት ያው ሁሉም ራሱን ሲገልጽ አብሮነት፣ ፍቅር ይላል። ሀላባ ግን ይለያል። አብሮነት፣ ፍቅር፣ ሀላባ ሁሉም የሚያዳብር የኖረው ነገር ነውና ለመላው የእስልምና እምነት ተከታዮች፣ ለጓደኞቼም ቤተሰቦች እንግዲህ እንኳን አደረሳችሁ ማለት እፈልጋለሁ። ለእናንተም እዚህ ድረስ መጥታችኋል። እንግዲህ አብራችሁን ስለሆናችሁ እንኳን አደረሳችሁ እያለ።
መልካም፣ እንግዲህ የኢድ አል አድሃ አረፋን በዓል እንግዲህ የገራድ ሙንዲኖ ሁሴን ቤተሰብን እንኳን አደረሳችሁ ለማለት በመጣበት አጋጣሚ ነው ፍሬዘር የተገናኘ ነው። በነገራችን ላይ ግን እንደው ቀደም ሲልም ከወንድሞቻችን ጋር እያነሳ ነው ነበረ። ይሄ አረፋ በሚደርስበት ሰዓት መገናኘቱ አለ። አረፋ በሚደርስበት ሰዓት እንኳን አደረሳችሁም አለ እና እንደው ርቆ የነበረን ጓደኛ የምታገኝበት፣ ለዓመታት ተለይቶ የነበረን ወዳጅህንም የምታገኝበት አጋጣሚ ነው እና እንደው አረፋ ሲደርስ እንዴት ነው ይሄንን ጓደኛህን ማግኘት፣ ከጓደኛ ጋር መጫወት?
እሺ፣ በሀላባ ያው አረፋ ሲደርስ ከተለያዩ ቦታዎች ወደ ሀላባ የሚመጡ አሉ። ማለት ትውልደ ሀላባውያንና ሀላባ ያደገ፣ ሀላባ የኖረ
ትውልደ ሀላባውያን ትያዝልን፣ ተወልዶ ያደገው ሀላባ፣ ነገር ግን በተለያየ አጋጣሚ ከሀላባ የወጣ ለማለት ትውልደ ሀላባውያን።
ማለት በነገራችን ላይ የሀላባ ከነማ ስራ አስኪያጅ ነኝ እና ብዙ ተጫዋቾች ሀላባ አፍርታለች እዚህ አካባቢ ማለት ነው። ሀላባ እንደ ድልድይ ተጠቅመው ለብሔራዊ ቡድን ብዙ ተጫዋቾችን ያስመረጠች ከተማ ናት። እና በተለያዩ በስራ አጋጣሚ ደግሞ ወደዚህ የሚመጡ ባንክ አለ፣ አስተማሪዎች አሉ። አላባ ገብተው የቀሩ አሉ። አላባ ማለት ሀረር ናት፣ ድሬዳዋ ናት።
ሀረር ሞቅ ደመቅ ያለችው የደመቀች ነች።
እናንተም ነው ሰጋላችኋለሁ ማለት ነው።
እንደ ሀረር እንደ ድሬዳዋ ሀላባም እንግዲህ በፍቅሯ ታስቀራለች ነው።
ታስቀራለች። አዎ። እስከ ዛሬ ያው እንኳን አደረሳችሁ የምንባባላቸው በጣም ብዙ ጓደኞች አሉን እና ያው እንኳን አደረሳችሁ እላለሁ።
መልካም፣ እንግዲህ ግን እንኳን አደረሳችሁ ስትል ስለ ኳሱ አነሳልኛል። ሀላባ ከነማ እንዴት ነው?
አላባ ከነማ ያው ዘንድሮ ባቀደው ልክ ሄዷል። ሁለት እቅድ አቅዶ ነበረ። አንደኛው ፕሪሚየር ሊግ መግባት ነው። ሁለተኛው ደግሞ ድሮ የነበረውን ስመ ገናና አላባ ከነማን ነበር አቅደን የተነሳ ነው። አንዱን አሳክተናል ማለት ነው። ዘንድሮ ምንድነው ያሳካ ነው? የአላባ ባህል የአላባን አጨዋወት አሳክተናል ዘንድሮ ላይ። ኢትዮጵያ ላይ ያሉ ክለቦች ሁሉ እንደ አላባ ነው የሚሉት ዘንድሮ ማለት ነው። ያው ቀጣይ ደግሞ ያው ፕሪሚየር ሊግ ለመግባት እንሰራለን ብዬ አስባለሁ።
ምን እኛ ፀጉራችንን መልጦናል። ፕሪሚየር ሊግ አልገባ ብሎ ፕሪሚየር ሊግ አልገባ ብሎናል። እንግዲህ ለሚቀጥለው እንደ እግዚአብሔር ፍቃድ ይገባል ብለን እናስባለን።
እናስገባዋለን።
ይገባል። ስለዚህ ዛላዎቹ ለሚቀጥለው ዓመት እንገባለን እያሉ ነው። ደጋፊውም ደግሞ ትንሽ በአላባ ሸሸት አለችብኝ ብሏል። ሞላ ብሎለት ለቀጣዩ ኢድ አል አድሃ አረፋ እንድንገናኝ
ያርግልን።
መልካም በዓል ይሁንላችሁ እንላለን። ለማንኛውም የተለያዩ መሰናዶችን ከዚሁ ከሀላባ የኢድ አል አድሃ አረፋን የተመለከቱ ጉዳዮችን ወደ እናንተ ማሻገራችንን አሁንም እንቀጥላለን። መልካም በዓል።
ተመልሰናል ተመልካቾቻችን። ከአዲስ ዋልታ ቴሌቪዥን እየተላለፈላችሁ የሚገኘው የ1445ኛው የኢድ አልአድሃ አረፋ በዓል ቆይታችን ቀጥሏል። በሀላባ እንገኛለን በጋራድ ሙዲኑ ሁሴን ቤት። ታዲያ ቆይታችን አሁንም ቀጥሏል። ነገር ግን ወደ መገባደጃው ደርሰናል። እንደው ይህንን ስናነሳ ብዙ ጊዜ ሃይማኖቱ ይበልጥ ዳኝነቱ ላይ ይበረታል ወይም ደግሞ ጠንከር ይላል እና እንደው እርስዎ የሃይማኖት አባትም እንደመሆኖት የሃይማኖቱን ዳራ እየነገሩን ነበረ። ቅድም ቆይታ አድርገን ነበረ። ነገር ግን አሁን ከቅድም ጀምሮ ሲነገረን የነበረ ነገር አለ። ሰው የፈጣሪ ፍራቻን በይበልጥ ዳኝነቱ ላይ እየተጠቀመበት ነበርና እንደው እስቲ ሃይማኖቱ ከዳኝነቱ ጋር ያለውን ቅርርብ እንደው ቢነግሩኝ ትንሽ ደስ ይለኛል፣ ካላስቸገርኩኝ ማለት ነው።
ያው ሃይማኖትና ዳኝነት የተያያዘ ነው። ምክንያቱም ፈጣሪ ሁሌ መልእክት ሲያስተላልፍ ለነቢያቶች ሲሰጣቸው የምትሰሩትን ስራ በታማኝነት ስሩ፣ ያለማዳላት እንዲሰራ ነው። ይሄ ዳኝነት ገነት ወይም ጀነት ከሚያስገቡ መልካም ስራዎች አንዱ ዳኝነት ነው። ዳኝነት ስራ አንድ ሰው ዳኝነት በአግባቡ ከሰራ፣ ያለ አድሎ ዳኝነት ከሰራ ከሰባት የጀነት የሚገቡ ሰዎች፣ በአላህ ሱብሓነሁ ወተዓላ ጥላ ስር የሚሆኑ ሰዎች፣ በችግር ቀን ችግር ማይነካቸው አሉ ከሚባሉት አንዱ ዳኛ ነው። የሽምግልና ነው። ዳኝነት ሲባል የጎሳ ዳኛ፣ የባህል ዳኛ፣ የሃይማኖት ዳኛ፣ የመንግስት ዳኛ ሁሉንም ያጠቃልላል። በዚህ ደግሞ ለሁሉም ዳኝነት፣ ለአብዛኛው ዳኝነት ቅርበት ያለው የባህል ዳኝነት ነው። የባህል ዳኝነት ከቤት፣ ከጎረቤት፣ ከመንደር ጀምሮ እስከ አገር አቀፍ ድረስ ያለ ነገር ስለሆነ እሳትን ወዲያው ማጥፋት የሚችለውም ማረጋጋት የሚችለውም ያው የባህል ዳኝነት ነው። ከዚህ ከባህል ዳኝነት ጋር ተያይዞ አንድ ሰው ኢማሙን አዲል ተብሎ ትክክለኛ እውነተኛ የሆነ ዳኛ ጀነት ከሚገቡ ሰዎች አንዱ ነው። ዳኝነት በአግባቡ ከሰሩበት ጀነት ከሚያስገባ ስራ አንዱ ስለሆነ ዳኝነት በጣም ይበረታታል። እንደዚሁም ዳኝነት ደግሞ አላግባብ ከተፈጸመም እንደዛው ለእሳት ይዳርጋል። ስለዚህ ብዙ ጊዜ ሊቃውንቶች የዳኝነትን መልካም ገጽታ አውቀን ሰርተን በዳኝነት ያለው መጥፎ ነገር ደግሞ ስንሰማ በማንኛውም ጉዳይ በሁለት ሰዎች መሀል ባንገባ ያሰኘናል ይላሉ። ግን ዳኝነቱ ቢገኝ ቢሰራበት በጣም መልካም ነው። ምክንያቱም ቁርአን በዳኝነት ያበረታታል። ወአስሊሁ ዛተ በይንኩም፣ የትም ሆናችሁ መሀላችሁን አጥሩ፣ መሀላችሁን ሰላም አድርጉ እና አስታርቁ፣ የተጣሉትን እንድናስታርቅ ቁርአን ያዛል። ነቢዩ መሐመድም ዓለይሂ ሰላቱ ወሰላም ያው ከነቢይነት ጊዜ ጀምሮ እስከ መጨረሻ እድሜያቸው ሲዳኙ ነው የቆዩት። እና እንደዚሁም ደግሞ በየቦታ ያሉ ዳኞች እሳት አጥፊዎች ናቸው፣ ሰላም አስፋኝ ናቸው። ይሄ ዳኝነት አንድ ሰው በዳኝነት በአግባቡ ዳኝነት ከሰራ ሌሊት ቆሞ እየሰገዱ ከሚያድሩ ሰዎች ጋር ይሆናል። ቀናትን ከሚጾሙ ሰዎች ጋር ይሆናል። በአግባቡ ዳኝነትን በመልካም ሁኔታ የተወጣ ሰው፣ የሰራ ሰው፣ ዳኝነት ምንዳው በትክክል ቢታወቅ ኖሮ የሰው ልጅ ሌላ ስራ ባልሰራው ይል ነበረ እና ዳኛ ይቸገራል። ሊያኮርፉት ይችላል። ሰው ሊያኮርፈው ይችላል። በትክክል ለእኔ አላልከም አልፈረድክም ሊለው ይችላል። እና ዳኝነት በራሱ ፈተና ነው ለዘመድ፣ ለቤተሰብ ወይም ደግሞ ከጥቅም ጋር ከተለያየ ነገር ጋር ንክኪ እንዳይኖረው ጥንቃቄ ያስፈልጋል። በዚህ መልኩ የሚዳኙ ሰዎች ያው ምንዳ ትልቅ ምንዳ ነው ያላቸው።
እንደው በጣም ነው የማመሰግነው። እዚህ ከጎኔ ደግሞ የሀላባ ዞን ባህል ቱሪዝም መምሪያ ኃላፊ አሉ፣ እዚህ ይገኛሉ። በጣም ነው የማመሰግነው ስለመጣን ስለተገናኘን ደስ ብሎኛል። እንደው ድጋሜ ከማስተዋወቅ እኔ ከማስተዋውቅ ራስህ ራስህን አስተዋውቅና አንተው ራስህ ከዛ ደግሞ ስለ ዳኝነት ለሀላባ ዞን በምን መልኩ ነው ይሄ ባህላዊ ዳኝነት እየጠቀመ ያለው የሚለውን እንደው ከአንተ አንደበት ብሰማ ደስ ይለኛል።
እሺ፣ ሱልጣን ሁሴን ይባላሉ። አላባ ዞን ባህል ቱሪዝም መምሪያ ኃላፊ ነኝ። ያው አሁን እንዳልሽው አላባ ማህበረሰብ የራሱ የሆነ ህዝቡ ቀድሞ የፈጠራቸው ባህላዊ ስርዓት አለው። ያ ባህላዊ ስርዓት ሴራ ይባላል። ሴራ በውስጡ ብዙ ነገር ይዟል። ዳኝነት ስርዓት እዛ ሴራ ውስጥ ነው የሚገኘው። ማዕረግ አሰጣጥ እዛ ሴራ ውስጥ ነው የሚገኘው። ሴራ የሚለውን ቃል ስታይ ዘርፈ ብዙ ነው። ውስጡ ላይ ከልጅ አስተዳደግ እስከ ጋብቻ፣ ከጎረቤት ጋር አብሮ እንዴት አብሮ መኖር እንዳለብህ፣ ቤተሰብ ከቤተሰብ ጋር እንዴት ግንኙነት መፍጠር አለበት፣ ከጎረቤት ጋር ከዘመድ አዝማድ ጋር ያለ ግንኙነት ምንድን ነው፣ እስከ ጋብቻ ድረስ ያለው ጠቅላላ ነገርን የሀላባ ማህበረሰብ የሚንቀሳቀሳቸው ነገሮች ከውልደት እስከ ሞት ድረስ ያለው ሂደቶቹን በሙሉ እዛ ሴራ ውስጥ ያጠቃልልና ሴራ ተብሎ ይጠራል። እዛ ሴራ ውስጥ አንዱ የዳኝነት ስርዓት ነው ትልቅ ቦታም ያለው። ይሄ የዳኝነት ስርዓት በሀላባ ያው ከዚህ በፊት ዘመናዊ ሕግ በሌለ ሰዓት ላይ ህዝቡ በራሱ ጊዜ ያው ከቅድመ አያቶች ተያይዞ የመጣ እየተላለፈ የመጣ የዳኝነት ስርዓት አለው። ያ ዳኝነት ስርዓት በብዛት ያው በኢትዮጵያ ደረጃ ያው ሁሉም የራሱ የሆነ ባህል አለው፣ ዳኝነት ስርዓት አለው። ለሀላባም እንደዛው ዳኝነት ስርዓቱ በብዛት የሚመራው በኢማሞችን፣ በገራዶች እና አበጋዞች፣ አዝማች ቅድም እንደተባለው በእነዚህ መሪነት ነው ያው ባህላዊ ስርዓቱ የሚመራው። መሪ የሚሆኑ ሰዎች እንዴት ይመለመላሉ፣ እንዴት የሚሉ ነገሮችን ስናይ ቅድም ተነስቷል። በብዛት ለመሪነት የሚታጩ ሰዎች ከልጅነት አስተዳደግ ጀምሮ ለቤታቸው የማይሉ፣ አድሎ አይፈጽሙም ተብሎ የሚታመኑ ሰዎች በብዙ ነገር ይፈተኑና ይታጫሉ ለዚህ ዳኝነት፣ በነዛ ይመራል። ስለዚህ ኢማምነት ያው አሚር ማለት ነው በእስልምና፣ ከዛ ጋር ይያያዛል። ኢማም የሚለው ነገር ያው ሃይማኖት እስልምና የሀላባ ማህበረሰብ በብዛት ሙስሊም ነው። ከዛ ተነስቶ ነው ኢማም የሚለው ማዕረግ። መስጊድም ኢማም ነው፣ ያው ሃይማኖት ተቋምም እዚህም ሲመጣ ኢማም ገራድ አሉ። ደረጃው እነዚህ ሰዎች ናቸው የሚመሩት፣ ትልቁን ደረጃ እየመሩ ነው እስከ ዛሬ ድረስ። ያው ብዙ ነገሮችን ሰላም አድርጎ ችግሮች ሲፈጠሩ በቅርበት ይፈታል። የዳኝነት ስርዓቱ ተዋረድ አለው። በቤተሰብ ደረጃ የሚፈቱ ችግሮች በቤተሰብ ደረጃ ዳኛ አለው። ቀጥሎ ደግሞ በጎሳ ደረጃ አለው እያለ በሀላባ ደረጃ አለው። እነዚህ ተዋረዶች አሉት። ችግሮች ሲነሱ ከታች የሚያልቀው እያለቀ ማይሆን ከሆነ በይግባኝ ወደ ላይ መውጣት ይቻላል። እስከ ሀላባ ኡገት የሚባል አለ። እስከዛ ድረስ በይግባኝ እየወጣ እነዛን ነገሮችን ካልተስማማ፣ ከቤተሰብ ጀምሮ ካልተስማማ እንደ ይግባኝ፣ ማይስማማ ከሆነ ይግባኝ ጠይቆ ወደዛ መሄድ ይችላል ሰው። ይሄ ስርዓት አለው እና ያው ዳኝነት ስርዓቱ እስከ ዛሬ ድረስ ከጥንት ጀምሮ እስከ ዛሬ ድረስ ያው ዘመናዊ ሕግ ከተፈጠረ በኋላ ጎን ለጎን ያ ዳኝነቱን ስርዓቱን፣ ባህላዊ ዳኝነት ስርዓቱን ህዝቡ እየተጠቀመ ነው ያለው። ያው ሀላባ ሰላም እንዲሆን አንዱ ትልቁ አስተዋጽኦ ያደረጉት ባህላዊ ዳኝነት ስርዓቱ ነው ብሎ መውሰድ ይቻላል።
በጣም ነው የምናመሰግነው። ይሄንንም ማግኘት ለእኛ መታደል ነው። ከታሪክ መካፈል፣ ከወግ ከልማድ መቆራኘት በጣም ደስ የሚል ነገር ነው። ነገ ደግሞ እንግዲህ ለዘመናዊ ህግጋት፣ ለዘመናዊ ባህሎች ወይም ደግሞ እርቆች መንስኤ የሚሆነው የቀደመው ባህላችን ነውና ይህንን በማግኘታችን በመስማታችን እጅግ ደስ ብሎናል። እንደው አባታችን ጉዳይ መሰናዷችንንም እንዲሁም ደግሞ በዓሉንም የጀመርነው በምርቃት ነውና መሰናዷችንን በምርቃት ያሳርጉልን።
Bismillah, salatu salamu ala rasulallah. Baraka Maganu eenne, iidanne Maganu iillisi saggasiisin, Arafa ba'ala Maganu iillisi saggasiisin, zamaan zamaane Maganu iillisin, zamaan zamaane Maganu iillisin. Birahmatika ya alhamdulillahi rabbil alamin. Allahumma salli.
ተመልካቾቻችን እንግዲህ እንዲህ እንዲህ እያልን በገራድ ሙዲኑን ሁሴን ቤት ያደረግነው ቆይታ አገባደነዋል። እናንተም እንግዲህ ከኛ ጋር የነበራችሁ ቆይታ እንደወደዳችሁ ተስፋ እናደርጋለን። በጣም ብዙ ታሪኮችን፣ ትምህርቶችን እንደወሰዳችሁበት ተስፋ እናደርጋለን። እኛ በዚህ ቤት ያለን ቆይታ ያብቃ እንጂ የአዲስ ዋልታ ቴሌቪዥን ብሎም ደግሞ በሀላባ የምናደርገው ቆይታ ግን ይቀጥላል።
በትክክል እንግዲህ ቤቲ፣ ከዚሁ ከሀላባ ዞን የኢድ አል አድሃ አረፋን በዓል የተመለከቱ መሰናዶዎችን ወደ እናንተ ተመልካቾቻችን እናሻግራለን። ለአሁኑ ግን በገራድ ሙንዲኖ ሁሴን ቤት ያደረግነው ቆይታ ነው የሚያከትመው። ፕሮግራሞቻችን ወደ እናንተ እናደርሳለን። ከኛ ጋር ጊዜ ስለምትሰጡን ስለምታሳልፉም እጅግ በጣም እናመሰግናለን። ቆይታችን ይቀጥላል። ጥሩ ጊዜ።